ሳይሆን ከፊቱ ምን እንዳለና ምን እንደሚጠብቀው፣ እንዴት መጠንከር እንዳለበት ሲያሳየው ምንድን ነው ያለው? ወይረውጽ አእገሪከ፣ ከእግረኞች ጋር አለ፣ በእግር ከሚሮጡት ጋር እየሮጥክ እግረኞቹ የሚያደክሙ ከሆነ፣ የሚገዳደሩ ከሆነ፣ እግረኞቹ የሚያበሳጩ የሚያሳዝኑ ከሆነ ከፈረሶቹ ጋር መታገል እንዴት ትችላለህ? ልብ በሉ፣ እግረኞች ፈረሶች። በሰላም ተቀምጠህ ደህንነት ነው ብለህ ተመችቶ በምቾት ላይ አለው ስትል የዮርዳኖስ ትዕቢትስ እንዴት ይሆናል? እንግዲህ ምሳሌያዊ አነጋገር ነው። የመጽሐፍት መምህራን አላቸው። የመጀመሪያው ከእግረኞች ጋር ማለት አሁን አንተ እያዘንክበት ያለው እያለቀስክበት ያለው ነገር ከአንተ የበለጠ ነገር አይደለም። ይገዳደሩሃል፣ ግን አያሸንፉም። አሁን አንተ ያለህበት ነገር ትልቅ ነገር አይደለም። ከፊትህ ግን ሌላ ነገር አለ። አንተን እየተገዳደረ ያለ፣ ከአንተ ጋር የሚስተካከል፣ በአንተ አቻ ያለ እግረኛ ነው። ከፊት ግን ፈረሶች አሉ። አሁን በእግረኛና በፈረሰኞች መካከል ያለውን ፍጥነት ይኸው ነው እግዚአብሔር እያለ ያለው። በጣም የሚፈጥኑ አሉ። በጣም ልውጡ የተዘጋጁ አሉ። ወይም ጴጥሮስ እንደሚለው ልውጡ የተዘጋጀ በዙሪያ አፉን ከፍቶ ያለ አንበሳ አለ። እሱን መታገል እንዴት ትችላለህ? በዚህ ከቆዘምክ፣ በዚህ ቸል ካልክ፣ ወይም በዚህ በተገዳዳሮች ሀሳብ ሁልጊዜ እነሱ ላይ ከሆነ ያን እንዴት ታደርገዋለህ ይላል። የኢትዮጵያውያን አትሌቶችን ታውቃላችሁ፣ እንዴት አድርገው ነው የሚያሸንፉት? ብዙ ጊዜ የማዳከም ስራ የሚባል ነገር አለ። በአትሌት ስፖርት ውስጥ ከኋላ ሆኖ ተጠግተው የማዳከም ስራ ነው የሚሰሩ። ብዙውን ለምሳሌ ሰባት ዙር ከሆነ ስድስቱ ዙር የማዳከም ስራ ነው፣ ከኋላ ሆኖ ማለት ነው። ከኋላ ሆኖ ያ የፊተኛው እፊት ነኝ እያለ እየመራ ነው ያለው። ቀስ አድርጎ በሰባተኛው መጨረሻ ወሳኝ ቦታና ወሳኝ ነገር ላይ ሽልክ ብለው ከፊት ይቀድሙና አሸናፊዎች ይሆናሉ፣ አክሊሉን ይቀበላሉ። ቤተ ክርስቲያን የሚገዳደሯት እጅግ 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 ብዙ ነገሮች አሉ። ስትመጣም ስትተከልም ተልእኮ ሲሰጣትም ተመችቷት እንድትኖር አይደለም ቤተ ክርስቲያን። አባቶቻችን ሲላኩ የቀደመው ያ Great Commission ትልቁ ተልእኮ ምንድን ነው? በተኩላዎች መካከል እንደ በጎች እልካችኋለሁ ነው። ስለዚህ ተኩላ መካከል እንዳለን ሁሉ ቤተክርስቲያን በተኩላዎች ተግዳሮት ውስጥ ነው ያለችው ማለት ነው። ያ ታዲያ በፈረሰኛውና በእግረኛው መካከል ያለው ፍጥነት የሚያሳየን ዘመናችን ነው። እኛ በድሮ ባለፈው በቀደመው ዘመን መኖር የምንችልበት ዘመን አይደለም ወገኖች። መፍጠን አለብን። ከዘመኑ ጋር መቆም አለብን። መመካከር አለብን። መወያየት አለብን። መናበብ አለብን። አንዳችን ከአንዳችን መማር አለብን። በአንድነት መቆም አለብን። ኃይላችን ማጠንከር አለብን። ከፈረስ ፍጥነትም በላይ ነው ዘመኑ። ዘመኑ በጣም አስቸጋሪ ነው። አንተ የምታስተምረው ማንን ነው? የምናስተምረው ማንን ነው? ትውልዱ እኮ የትናንትና ትውልድ አይደለም ያለው። አውሬ የሆነ ከተኩላ በላይም የበለጠ ሁሉን ነገር የሚያውቅ፣ ትናንትና እግዚአብሔር እንደዚህ ብሏል ተቀበል ብትለው ይቀበላል። ፈሪሃ እግዚአብሔር ያለበት ትውልድ ስለሆነ አይከራከርም። ከየት ጠቅሰህ የምታስተምረኝ አይልም። የእግዚአብሔር ቃል ነው ተቀበለው ትባረካለህ ብትለው ይሰማል። ይሄ ትውልድ ግን አይደለም። እንዳንተ መጽሐፍ ቅዱስን የሚያነብ ነው። Information, full information አለው። ሁሉ ነገር በእጁ ነው ያለው። በኢትዮጵያ አዲስ አበባ መዲናችን ላይ የምትነገረው ነገር በጠቅላላው ዓለም ላይ በ micro second ነው የምላችሁ፣ በደቂቃ አይደለም ትደርሳለች። ስለዚህ ሁሉ መረጃ አለ፣ የተደበቀ ነገር የለም። እንኳን ሌላ ቀርቶ ለዘመናት ስትደክሙበት ስንደክምበት የነበረው ቃለ እግዚአብሔር ዛሬ አንተ አንድ ወርሃ በዓል ለማጥናት ወይም ክብረ በዓል ለማጥናት ስንት ደክማል፣ ስንት ደክማል። ዛሬ YouTube ላይ ቁጭ ብሎ ቢገባውም ባይገባውም በትክክል ብለውም ባይለውም ከዛ ሲቀጥሎ መጥቶ ጥምጥሙንም ያንተንም ጥምጥም ጠምጥሞ በደንብ አድርጎ ቅኔ ማህሌት ገብቶ ሊወርብ የሚል ትውልድ ነው ያለው። ቃለ እግዚአብሔርም ስለያዘልኝ እሰየው፣ ስለያዘልን እሰየው ነው።
ግን የተሻለ ነገር ምንድን ነው የሚለው በጀርባ ያለው ማየት እንድንችል ነው። እና አሁን ኤርሚያስ መልአከ ምሕረት እንደ ኤርሚያስ ነው እየተጨነቁ ያሉት። ለእኔ ስነግሩኝም እንደዚህ ነበር። እንዴት ነው የምናደርገው? አገልግሎታችን ከምንደኝነት ወደ አገልጋይነት እንዴት መምጣት አለበት? ኤርሚያስ ያቆዘመው ነገር እሳቸውንም ሌሎችም አባቶች ብዙ የሚያለቅሱ አሉ። በየገዳማቱ በየአድባራቱ ምንደኞቹ ሳይሆን እውነተኞቹ አባቶች፣ ጥቅም፣ ዝና፣ ክብር የሚፈልጉ ሳይሆን ለመንጋው የሚራሩ የሚያለቅሱ ብዙ አባቶች እንደ ኤርሚያስ እያለቀሱ ነው፣ እየቆዘሙ ያሉ ብዙ ካህናት። እግዚአብሔር ምላሽ እየሰጠ ነው። ከፊትም ሌላ አለ ጠንክሩ ይላል። ሁለተኛዋ ደግሞ እነዚህን ታያላችሁ። ምን እያደረጉ ነው? ኦ አምሶ የምታዩ መስሎኝ እኮ ነው። ሁለተኛዋ ላሳያችሁ የፈለግኩኝ እየተጓተቱ ነው።
ቀይ መኪና ያላችሁ ጄኔሬተር እዚህ መድኃኔዓለም አለ የምታመጡልን አንድ ቀይ መኪና የያዘ ማለት ነው። ያለ ፒካፕ።
ስለዚህ አዳራሹ የሚያስፈልገው መስፈርቶች ሊሟሉለት ይገባል። ዘመኑ የሚጠይቀው ይሄንን ነው። አሁን ደስ የሚለው በየአድባራቱ አንዳንድ ቦታ የማየው አንዳንድ አባቶች ነቅተው ንስሐ ልጆቻቸውን እየሰበሰቡ ያስተምራሉ። እዚህ ውስጥ እንዳላችሁ ተስፋ አደርጋለሁ። ከዘመኑ ጋር ለመሄድ ነው። ኑና ተማሩ። የነፍስ አባታችሁ መሆነው እኔ እግዚአብሔርን ቃል ልነግራችሁ ነው። ካህኑ የእግዚአብሔር መልእክተኛ ነው። ሕዝቡ ከአፉ እግዚአብሔርን ቃል ይፈልጉ ዘንድ ይገባቸዋል፣ እሱም ከንፈሮቹ ሕግን ይጠብቁ ዘንድ ይገባቸዋል የሚለው መጽሐፋዊ ቃል እኔ ማስተላለፍ አለብኝ ብሎ ያስተምራሉ በየአድባራቱ። ያን ሲያስተምሩ ታዲያ በድሮ በተለመደው ስማ ይሰማሃል አይደለም። ዘመኑን ተከትለን ዘመኑ የሚጠይቀውን ነገር እያደረግን ማስተናገድ ይኖርብናል ነው። ይጓተታል። ጥያቄ ልጠይቃችሁ ነው። ገመድ ጉተታ የሚባለውን ያው ስለምታውቁት ይጓተታል። እነዚህ በዚህ 10 ሰዎች አሉ፣ በዚህ 10 ሰዎች አሉ። በኃይል ነው የሚጓተቱት። አሸናፊው ማን ይመስላችኋል? ይታወቃል? ይታወቃል? ይታወቃል። አንዱ ጥያቄ እሱ። ሁለተኛ አንዱ ቢያሸንፍ፣ አንዱ እንኳን ቢያሸንፍ፣ የቀኝም ይሁን የግራ ይሁን እንደምንም ብሎ ቢያሸንፍ የሚወድቁት የትኞቹ ናቸው? ሁለቱም ይወድቃሉ። ምክንያቱም በኃይል እየሳቡ ስለሆነ አየር ላይ ነው ያሉት፣ መቆም አይችሉም። ስለዚህ ሁለቱም ከወደቁ አሸናፊ የሚባል እዛ ውስጥ የለም ማለት ነው። ድል የለም፣ ውድቀት ነው። እኛ እየተጓተትን ነው ያለነው፣ እየተጓተትን ነው ያለነው በሚያሳፍር ሁኔታ። የቤተ ክርስቲያንን ሀብት ፍትሐዊነት ባለው ሁኔታ ሁላችን የሚገባንን መብታችን የሚፈቅድልንን መጠቀም፣ በፈሪሃ እግዚአብሔር መተሳሰብ ሲኖርብን እየተጓተትን እየተካሰስን ክሱ ከአጥቢያ እስከ ጠቅላይ ቤተ ክህነት ብቻ አይደለም፣ እስከ ዓለማዊ ፍርድ ቤት ድረስ ለዓለማውያን የሚያስተቸን፣ በዚሁ ልክ ደግሞ ብዙ የሚገፉ ግፍ የሚፈጸም በእግዚአብሔር ቤት አንዳንዴ ይገርማቸዋል። ይህን እስቲ አስቡት። እንግዲህ ለዓለም ፍትህን የምትሰጥ፣ ለዓለም ምሕረት የምታስተምር ቤተ ክርስቲያን በእሷ ውስጥ ግፍ ከተፈጸመ፣ በእሷ አመራር ወይንም በእሷ ተቋም ውስጥ በደል ከተፈጸመ ፍትህ ከየት ነው የሚገኘው? እግዚአብሔርስ ምን ሊል ይችላል? አስቡ። በዘመናችን እየከፈልን ያለው ዕዳ፣ እያየን ያየነው ነገር ሁሉ ከዚህ አንጻር ነው ብለን ብንናገር ማጋነን አይደለም። ስለዚህ መጓተት ሌላኛው የኤርምያስ ለቅሶ የእግዚአብሔር ምላሽ እንደ ማነቃቂያ እንዲሆነን ስለፈለግኩ ነው። በዘመናችን ትልቁ አሁን እያስተቸን ያለው ነገር ምንድን ነው? ርኅራኄ የሚባል ነገር የለም። ርኅራኄ ከየት ነው የሚመጣው? ተማሃሩ እምኔየ እስመ የዋህ አነ፣ ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝ ብሎ ያስተማረን የቤተ ክርስቲያኗ ራስ መድኃኔዓለም ክርስቶስ ነው። ውሉደ ክህነት የሆን እኛ እማንራራ ከሆነ ለሌላው የሚራራ ከየት ይመጣል?
ንገሩን፣ ከየት ነው የሚመጣው? እኛ ወንድማችን ምንገፋ ከሆነ፣ አንዱን ነቅለን አንዱን አባረር ሌላውን ምንተክል ከሆነ አስቡት። ይሄ እኛንን ወይ እንዳትሉ ያው ትምህርት ነው። ርኅራኄ የለም ልላችሁ ነው። ያ ፈጻሚው አካል ሌላ ቢሆን እንኳን እኛም ደጋፊዎች፣ አጃቢዎች ነን ከስር። ርኅራኄ የለም፣ ፍቅር የሌለ፣ የምንገፋፋ፣ ያለው ነገር ለእግዚአብሔር ክብር መሆኑን የዘነጋን ሰዎች መሆናችንን እናሳስባችሁ ስለወደድኩ ነው። እንግዲህ ስንወያይበት ፍርጥ አድርገን እውነቱን ተነጋግረን ለውጥ ለማምጣት ነው እንጂ ሸፋፍነን ለመሄድ አይደለም። እና እነዚህ ከክርስቶስ የወረስናቸው ከቅዱሳን አባቶቻችን የተማርናቸው ነገሮች እየራቁን ነው ያሉት፣ እየራቁን ነው ያሉት። ስለበደሉ ወይም ስለገፉ ሰዎች ብቻ ሳይሆን በእውነት ሊያስቆዝምን ሊያሳስብን የሚገባውም ይሄ ነው። መቅደሳችን ምን ይመስላል? ቅኔ ማህሌታችን ምን ይመስላል? አውደ ምሕረቱ ምን ይመስላል? የእግዚአብሔር ክብርን የሚገልጥ ነው? እግዚአብሔርን የሚያስደስት ነው? አስቡ፣ አስቡ። አንዳንዶቻችን የዝና፣ የክብር፣ የመተያያ፣ የትርፍ ማግኛ እንዳደረግን ያው ታያላችሁ። ዓለሙ ደግሞ እንዳልኳችሁ ዘመኑ በጓዳ ያለውን ሁሉ አውጥቶ የሚያሳይ ነው። ሁሉን አውጥቶ የሚያሳይ ነው። ቅኔ ማህሌት፣ የእግዚአብሔር ቃል ልብን የሚመስጥ፣ መሬት ላይ እንዳለን እንኳን እስክንረሳ ድረስ እግዚአብሔር ዙፋን ፊት የምናቀርበው አገልግሎት አገልግሎት ነው። ያ ግን ለአንዳንዶች አይደለም። ከበሮ ጭንቅላት ላይ ይዞ የሚጨፍር፣ እዩኝ የሚል፣ ለቦታው ለቃለ እግዚአብሔር ክብር የሌለው ትውልድ የተፈጠረበት ጊዜ ነው። እውነቱን ሲነግራችሁ እኔ አንድ ነገር አስባለሁ። እኔ የመጣሁበት መንገድ የእናንተም ነው ብዬ ስለማስብ እስኪ ቆሎ ተማሪዎች ሆነን ያለንበትን ጊዜ አስቡ። ወይም ዲያቆናት ሆነን ያለንበትን ጊዜ አስቡ። ቤተክርስቲያን ስንገባ የነበረ ስሜት ምን ነበር? ላሳስባችሁ። እኔ ያ ትዝታዬ ስመጣ እምረግጣት መሬት እንኳን እፈራለሁ። በጣም በጥንቃቄ ነው። ልክ መላእክት የተነጠፉ በአጠቃላይ እግዚአብሔር ቁጭ ብሎ የሚያየኝ እስኪመስለኝ ድረስ እንቀጠቀጣለሁ። ለምረግጣት መሬት አባቶችን አከብራለሁ። የምሳለመው መስቀል ቀጥታ የሚባርከኝ ነው ብዬ ስለማምን ልባረክ ስሄድ በጉጉት፣ ከተባረኩ በኋላ በደስታ አለ ወይ? ከዛ ከፍ ስንል ደግሞ አሁንም የራሴን ልምድ ነው የምነግራችሁ። እንደ ወደ ቅኔው ትምህርት ቤቱ ወደ ምናምን ስንደርስ ደግሞ ዓለምን የጨበጥ ምንም የቀረን ሁሉን እውቀት የያዝን እስኪመስለን ድረስ ደግሞ ትዕቢት ይመጣና እኛው ብቻ አዋቂዎች እንሆናለን። እኔ ያደረግኩትን ነው የምነግራችሁ። እናንተ ካላደረጋችሁ ነፃ ናችሁ፣ ነፃ ናችሁ። አካሄዳችን ሁሉ ይለወጣል። የድሮ ፎቶዎችን ሳይ መላከ ምሕረት ይገርመኛል በጣም። አካሄዴ ሁሉ ልክ በቃ ሰዓታችን እንደዚህ አድርገን በቃ ያለኛ ጭራ ይያዛል፣ ምን ይያዛል። ምክንያቱም አቋቋም አውቄያለሁ፣ ቅኔ ተቀኝቻለሁ፣ ያለ እኔ ምንም የለም ብለን ነው የምናስበው። ግን ትልቁ እውቀት አለማወቅን ማወቅ ነው። ቅዱስ ዮሐንስ አፈወርቅ ገዳም የገባው ሁሉም ነገር ከጨረሰ በኋላ፣ ታውቃላችሁ፣ የሕግ ምሁር ነው። ከመንፈሳዊ በተለየ የሕግ ምሁር ነው ቅዱስ ዮሐንስ አፈወርቅ። ሁሉም ከጨረሰ በኋላ ነው ዓለምን ንቆ ወደ ገዳም የገባው። ከዛ በኋላ ነው ዓለምን መሟገት የጀመረው። ስለዚህ እውቀት ያስታብያል ተብሎ እንደተጻፈው በዛ ውስጥ ያለፍን ሰዎች ዛሬ ደግሞ ቅድም እንደተባለው ለማህሌቱ ክብር አንሰጥም፣ ቅዳሴውም ጭምር ነው። ውሉደ ክህነት ናችሁ ሁላችሁ ብዬ የጠየቅኩትም ለዚህ ነው። ለምዕመናን ይሄ ይከብዳል፣ ይከብዳል። እኛንን መነጋገር ያለብን ቅዳሴ መሆን አለበት።
ያ ግን አላየንም። በነገራችን ላይ አሁን በዚህ ውይይት በስልጠና ብዙ እየተሰራበት ነው ያለው። በዚህ አጋጣሚ ልናገር፣ ቤተክርስቲያን አእምሮ ንብረቶቿን እያስጠናች በሊቃውንት እያስመዘገበች እያንዳንዱ ደግሞ እንደዛው እንዲታረም ቅድመ ዝግጅት አድርጋለች። ይታረማል። በተለይ በተለይ ዛሬ ሊቃነ ጠበብት አላችሁ፣ ሌላ ጊዜ እንገናኛለን። ስርዓተ ማህሌቱ ወደ ቀድሞ እግዚአብሔር ወደሚከብርበት መመለስ አለበት የሚለውን በሰፊው ልትሰራበት ቤተክርስቲያን ተዘጋጅታለች። አስተዳዳሪዎችም ሊቃነ ካህናቱ በዚህ ላይ የራሳቸውን ግንዛቤ እንዲወስዱ ተዘጋጅታለች። ስለዚህ ማህሌቱ መመለስ አለበት፣ ወደ ክብሩ መመለስ አለበት። የተከበረ ነው፣ ሕያው ነው፣ የሚፈውስ ነው እንጂ አንዳንድ ጊዜ ደግሞ አንዳንድ ጉዶች አሉ። አንዳንድ ጉዶች አሉ። በእርግጥ በገጠር መቼም እናደርገው ይሆናል፣ በድግስ ቤት እናደርገው ይሆናል፣ በተስካር በሰርግ እናደርገው ይሆናል። ቤተክርስቲያን አይደረግም። ቤተክርስቲያን የክብር ቦታ ናት። እኔ ያውቃለሁ። ምን ዝም ብሎ ብድግ ብሎ በመሀል በማህሌቱ መካከል ይጮኻል። ለእኔ ጩኸት ነው፣ ቅኔ አይደለም፣ ቅኔ አይደለም፣ ስርዓት አልበኝነት ነው፣ የሕግ ጥሰት ነው። ቅኔ እኮ ክቡር ነው። ቅኔ እግዚአብሔርን ክብር የሚገልጥ ያለፈውን ካለው ጋር አመሳስሎ አመሳጥሮ ወርቁና ሰሙን ለይቶ ትምህርት የሚሰጥ እንጂ መዝናኛ አይደለም፣ ግጥምም አይደለም። እንዳትታዘቡኝና ብዙ ሊቃውንቶች እዚህ ውስጥ አላችሁ። እኔ በጣም ብዙ ጊዜ አዝናለሁ። በአደባባይ የሚቀርቡት ቅኔ በጣም በጣም የሚገርም ነው፣ የሚገርም ነው። ግጥም ጥሩ ግጥም ደግሞ የአማርኛ ግጥም ቢሆን ጥሩ ነበር። ስለዚህ በማህሌት መካከል አንድ ዜግ አልቆ ወደ ሌላኛው ሊሸጋገር ሲል ብድግ ብሎ የሚጮህ ለእኔ ምሁር አይደለም፣ እብድ ነው፣ መሆን የለበትም። ዕጣን ወግር እንዲሰጥህ ጠይቅ፣ ዕጣን ወግር ተቀኝ። ከዛ የተረፈውን ዛሬ ሚዲያው በደንብ የተመቻቸ ነውና እውቀቱ ካለና መደነቅ እፈልጋለሁ ካልክ አንዱ ቻናል ክፈትና ልቀቀው ቅኔው። ቤተ ክርስቲያን ግን የክብር ቦታ ናት፣ ልንጠብቀው ይገባል። ሶስተኛው አውደ ምሕረት። አውደ ምሕረት የስብከተ ወንጌል መድረክ ነው። ብዙዎቻችን ለሰባኪያን ብቻ የሰጠነው ነው። ብዙዎች አይገኙም ማለት የሚያድሩትም ይጠፋሉ፣ የሚቀድሱትም ይሸጎጣሉ፣ ሰሮተ ሕዝብ ሲደረግ ብቅ ብቅ ይላሉ። ስብከተ ወንጌሉ የሁላችን፣ እሱም ደግሞ አንዱ የቅዳሴ አካል መለኮታዊ ተልእኮ የሚፈጸምበት ትልቁ እግዚአብሔር መንጋ የምንጠብቅበት መድረክ ነው። እዛ መድረክ ላይ እንደዚሁ ስርዓት አልበኝነት የሰፈነበት ጊዜ ነው። ስርዓት አልበኝነት እግዚአብሔርን ክብር ጠብቀው የቤተክርስቲያኑን ተልእኮ የሚያስተላልፉ አባቶች አሉ፣ ወንድሞችም ሰባኪያን አሉ። በዛው ልክ ነጋዴዎች አሉ፣ አስመሳዮች አሉ፣ ያልተሰጣቸውን ተልእኮ የሚያስተላልፉ አሉ። እንደፈለጋቸው የሕዝቡን የልብ ትርታ ብቻ ለመቀስቀስ ሲፈልጋቸው ፖለቲካ፣ ሲፈልጋቸው ትርክት፣ ሲፈልጋቸው ለዛ የሌለው ጨዋታ የሚመስል ተረት የሚመስል የሚተርቱ የሚቀልዱ ሰባኪያን አሉ። እንደ ኤርምያስ እስከ መቼ እንዴት ነው የምናስተካክለው? እስከ መቼ? መድረኩ የክርስቶስ መድረክ ነው። አንዱን የምናቆለጳጵስበት ሌላውን የምንራገምበት አይደለም። የክርስቶስ መድረክ ነው። ሰምታችሁኛል? እየተስማማችሁ ከኔ ጋር? መልአከ ምሕረት ልከዋል ብዬ ነው ዝም ብዬ እዚህኛው ላይ ቆም ብዬ የምተነትነው። ይመጣ እንደሆን ብዬ ተስፋ አድርጌ ነው። ልቀጥል። ሁለተኛው ዝግጅት ነው። ሁለተኛው ዝግጅት ነው። ዝግጅት ያስፈልገዋል። ኋላ ዝርዝር ሁኔታውን እናየዋለን። ሶስተኛው መስዋዕትነት ነው። የተጠራንበት የተዘጋጀንበት አገልግሎት መስዋዕት ያስከፍላል፣ ጽናትን ይጠይቃል። አራተኛውና የመጨረሻው ስኬት። ስኬት አለ። ስኬቱ ምድራዊ አይደለም፣ ሰማያዊ ነው። ስኬቱ ዛሬ ሰው ስላለን ገንዘብ ስላለን ቢሳካልን ወይንም በዚህ የተሳካላቸው የምንላቸው ሰዎች ጉዳይ ስኬት አይደለም። እግዚአብሔር ቃል የገባልን ስኬት አለ ማለት ነው። እና እነዚህን አራት ነገሮችን እንግዲህ ፕሮጀክተር አላገኘንም፣ በቃልም ቢሆን እንዳስሳቸውና ወደ ውይይታችን
እየተነሳ ነው።
እንሄዳለን። የተነሳ ነው።
አዎ፣ ጄኔሬተር እየተነሳ ነው።
በደሉት በደል ብቻ አይምሰላችሁ። እነሱ ራሳቸው የተበደሉ ናቸው። እግዚአብሔር ቤት ግፍ የሚፈጽም የተበደለ፣ ምክንያቱም የእሱ የሚሰራ ቅድስታና ምንድን ነው ያለችው እመ ሳሙኤል?
ልቤ በእግዚአብሔር ጸና።
ከዛ ሰዎችን የሚበድሉ፣ ሰዎች ሰዎችን ቢበድሉ እግዚአብሔር ይፈርዳል። ከእግዚአብሔር ጋር የሚጣሉ ግን ይደቃሉ ነው ያለችው። በእግዚአብሔር ቤት በደል ከፈጸም ወዴት እንሄዳለን? አባቶችና ወንድሞች ወዴት ነው የምንሄደው? ዓለም እኮ ኃጢአት የሰሩ በደል የፈጸሙ ሰዎች ምሕረት የሚያገኙት ወደ እግዚአብሔር ቤት መጥተው ነው። ንስሐ የሚቀበሉት ወደ እግዚአብሔር ቤት መጥተው ነው። ነገር ግን ጉዳዩ በእግዚአብሔር ቤት ከተፈጸመ መሄጃ የለም። እንደ አምንና እንደ ፍንሐስ ከመሆን በስተቀር ሌላ አማራጭ የለም ማለት ነው። እና ስለዚህ እነዚህ አራት ነገሮች ዋና ቁም ነገሮች ናቸው። ሁሉን አይደለም የምናየው። ለዛሬው እንግዲህ ለማነቃቂያ፣ ለውይይት፣ አገልግሎታችን እንድናከብር ትኩረት እንድንሰጠው ስለተፈለገ ነው በዚህ ርዕስ።